ሰላም የጃጊሶ ቤተሰቦች፣ የ40 ዓመትን ሴት አስተማሪ የ21 ዓመት ወጣት ተማሪ አፍቅሯት መግቢያ መውጫዋን ሲያሳጣት በመጨረሻ አግባብቶ ለመኝታው ሲያመቻቻት ያለውን አስደናቂ ፍቅር ሂደት የሚያሳይ Wet Season የተሰኘ ፊልም ዛሬ እኔ በአጭሩ አስቃኛችኋለሁ። እናንተው እንደተለመደው ቻናላችንን በማሳደግ እንድትደግፉኝና የ horror ፊልም ወዳጅ የሆናችሁ ከታች ያለውን አዲስ ቻናል እየገባችሁ subscribe እንድታደርጉ በመጠየቅ በቀጥታ ወደ ፊልማችን ገባለሁ። ፊልሙ የሚጀምረው በሲንጋፖር ሲሆን ሊንጋ ከተባለች የ38 ዓመት ሴት ጋር እንተዋወቃለን። የምትኖረውም ከባሏ ጋር በአማቷ ቤት ሲሆን አማቷ የአልጋ ቁራኛ ከመሆኑም በላይ በከባድ ሕመም ምክንያት መናገር አይችልም። ሊንጋ አብዛኛው ጊዜዋን የምታሳልፈው እሱን በመንከባከብና ለእሱ የሚያስፈልጉ ነገሮችን በማሟላት ነው። በተጨማሪም የቤት ውስጥ ስራዎችን በመስራት የምትረዳት አንዲት የቤት ሰራተኛ በቤታቸው አለች። ሊንጋ በአካባቢው በሚገኝ ትምህርት ቤት ውስጥ የቋንቋ አስተማሪ ናት። እሷ ቻይንኛ ቋንቋን ለተማሪዎች በማስተማር ስራ ላይ የተሰማራች ሲሆን አብዛኛው ተማሪ ግን ቋንቋውን ለመማር የማይፈልጉ ናቸው። ሊንጋ ለስራዋ ከፍተኛ ፍቅር ቢኖራትም ጸጥታ የሰፈነበትና የተረጋጋ ህይወትን የምትመራ ከመሆኗም በላይ ከሙያ ግዴታዋ ውጪ ከማህበራዊ ኑሮ የተቆጠበች ነበር። ባሏ ብዙ ጊዜ ለስራው ወደ ሌላ ቦታ ርቆ ይሄዳል። ትዳራቸውም ከጊዜ ወደ ጊዜ እየቀዘቀዘ መጥቷል። በትዳር ዓለም 8 ዓመት ብትቆይም ልጅ መውለድ ግን አልቻለችም። ይህ ደግሞ ሊንጋን በእጅጉ ልቧን ያሳዘነ ነገር ነበረ። ብዙ ጊዜ ወደ አንድ የማህፀን ሐኪም ዘንድ በመሄድ አንድ ቀን እናት ልሆን እችላለሁ የሚል ተስፋ በልቧ ታሳድራለች። ከማህፀን ሐኪሟ ከቅርብ ጊዜ ወዲህ የሕክምና ምርመራ ክትትሏን በማድረጓ ምክንያት ሊንጋ በደንብ እያገገመች እንደሆነና ወደፊትም ልትጸንስ እንደምትችል የሚገልጽ ተስፋ ሰጪ የሆነ ዜና ትሰማለች። ሊንጋ በዚህ ዜና ተስፋ በማግኘት ደስ ተሰኝታ ከሆስፒታሉ እየወጣች ብሩህ የሆነ ህይወቷን ተመለከተች። ወደ ውጭም ስትወጣ በድንገት ከቋንቋ ተማሪዎቿ መካከል አንዱ የሆነውን ሉን የተባለ የ21 ዓመት ወጣት በሆስፒታሉ ወንበር ላይ ቁጭ ብሎ ተመለከተችው። ሉ በቻይና የ martial art ልምምድ ወቅት እግሩ ላይ ጉዳት ስለደረሰበት ነበረ ሕክምና ለማግኘት ወደ ሐኪም ቤቱ የመጣው። ቀጥሎም ሉ ዝናብ እየዘነበ ወደ ቤት ለመሄድ ሲቸገር መቆየቱን ተመለከተችና ሊንጋ ወደ ቤቱ በራሷ መኪና ልትሸኘው ፈልጋ ጥያቄ ያቀረበችለት። መጀመሪያ ላይ ትንሽ ቢያጉረመርምም ቆይቶ ግን ምርጫ ስላልነበረው ግብዣዋን ተቀበለ። በመኪና ውስጥ ሆነው በሚነጋገሩበት ወቅት ሉን ወላጆቹ ብዙውን ጊዜ ለንግድ ወደ ውጭ ሀገር ብቻውን ትተውት ስለሚሄዱ በሲንጋፖር ራሱን ችሎ ህይወቱን ለማስተዳደር እንደተገደደ ይገልጽላታል። በሚቀጥለው ቀን ሊንጋ በማስተማሪያ ክፍሏ ውስጥ ሆና ለተማሪዎቿ የፈተና ወረቀታቸውን እየመለሰችላቸው እንመለከታለን። ወረቀቶቻቸውን በደንብ ስትመረምር አብዛኞቹ ወንድ ተማሪዎች የቻይንኛ ቋንቋ ከብዷቸው እየታገሉ እንደሆነና ስለ ቋንቋው ምንም መሰረታዊ የሆነ ግንዛቤ እንደሌላቸው አወቀች። ሊንጋ የተማሪዎቿ ውጤት ስላሳሰባት ለየት ያለ ተጨማሪ የጥናት ጊዜ ለማዘጋጀት ወሰነች። ከነዚህም ተማሪዎች መካከል ከሁሉም ተማሪ ለመማር ፈቃደኛ ሆኖ ያገኘችው ግን ወጣት ሉን ነበረ። ይሁን እንጂ ሊንጋ በክፍሏ ውስጥ ያሉ አብዛኞቹ ተማሪዎች ፍላጎት የሌላቸውና ትኩረታቸውም ሌላ ነገር ላይ እንደሆነ አስተዋለች። ይባስ ብሎም አንድ ተማሪ ለትምህርቱም ብዙም ፍላጎት ሳያሳይ ጭራሽ ያፌዝባት ነበር። ሊንጋ በውስጧ እየተበሳጨች ስሜቷን ግን ወዲያው ላለመግለጽ በመምረጥ በዝምታ አለፈችው። ከዚያ በኋላም ወደ ቤት ተመልሳ ባሏ አልጋ ቁራኛ የሆነ አባቱን ገላውን ሲያጥብ ተመልክታ እሷም እንደደረሰች ባሏን ስትረዳው እንመለከታታለን። ይሁን እንጂ ባሏ ግን ሊንጋን ለቤተሰቧ ኃላፊነት የማይሰማት ግዴለሽ ሴት እንደሆነች በመግለጽ ይወቅሳት ጀመር። ሊንጋ ከባሏ የተሰነዘረው ትችት ቢያበሳጫትም ከዝምታ ውጭ ግን ምንም ምላሽ መስጠት አልፈለገችም። ሊንጋ የዚያን ዕለት ምሽት ላይ ቴሌቪዥን እየተመለከተች ሳለ በማሌዥያ ስለተከሰተው ረብሻና ብጥብጥ በዜና ሲነገር ትሰማለች። ህዝብ በመንግስት ላይ ተቃውሞውን እያሰማ ነበር። ዜናው በሀገሪቱ የተነሱ የሁከት ምስሎችን በማስደገፍ ያሳያት ነበረ። ሊንጋ እናቷ በማሌዥያ ስለሆነ የምትኖረው በጣም ተጨንቃ ወዲያው ደወለችላት። እናቷ እሷ ደህና እንደሆነች ታሳውቃትና ነገር ግን ከውጭ ያለው ሁኔታ በጣም አስከፊ እንደሆነ ትነግራታለች። ሊንጋ ከእናቷ የሰማችው እፎይታ ቢሰጣትም ከመጨነቅ ግን አልዳነችም። በሚቀጥለው ቀን ሊንጋ ከቻይንኛ ቋንቋ ጋር ለመግባባት ለሚታገሉ ተማሪዎች ተጨማሪ ትምህርትን መስጠቷን ትጀምራለች። በምታስተምርበትም ወቅት ለመተዳደሪያ የሚሆን ፍራፍሬዎችን ከሚሸጠው ከታላቋ ወንድሟ ጋር ለመገናኘት ለተወሰነ ጊዜ ክፍሉን ለቃ ትወጣለች። ወንድሟም የገንዘብ ችግር ስለገጠመውና በሚሰራው ስራ ለመተዳደር የሚሆን ገቢ ማግኘት እንዳልቻለ ይጠቅስላታል። ቀጥሎም ሊንጋን ለቤተሰቡ መተዳደሪያ የሚሆን የተወሰነ ገንዘብ እንድትሰጠው ይጠይቃታል። እሷም ትንሽ ካመነታች በኋላ ከዚህ ቀደም ከሱ የገንዘብ እርዳታ እንዳገኘች ትዝ ሲላት ያላትን አውጥታ ትሰጠዋለች። ወንድሟ እሷ ላሳየችው ደግነት እንደ ምስጋና ይሆንልኝ ብሎ የተሰማውን የደስታ ስሜት ለማሳየት ጥቂት ፍራፍሬዎችን ሰፍሮ ይሰጣታል።
ከዚያም ሊንጋ ወደ ክፍሏ ስትመለስ አብዛኞቹ ተማሪዎች ቻይንኛ የመማር ፍላጎት እንደሌላቸው በመግለጽ የ tutor ክፍለ ጊዜውን ጥለው እንደወጡ ሉ ይነግራታል። በክፍል ውስጥም ሉም ብቻ ነበር የቀረው። ሊንጋ አንተስ ለምን አልወጣህም ብላ ስትጠይቀው እሱም የመማር ጉጉት ስላለው ከክፍሉ መውጣት እንዳልፈለገ ይነግራታል። ሉ አባቱ በቻይና ውስጥ አንድ የንግድ ድርጅት እንደሚያስተዳድርና እሱም ቋንቋውን መማሩ ወደፊት ስራውን ተቆጣጥሮ ለማስተዳደር የግድ ቋንቋውን መማር አስፈላጊ እንደሆነ ይገልጽላታል። በመቀጠልም ሊንጋ ሉን ወንድሟ ያመጣላት ፍራፍሬ ላይ ሲያፈጥ አስተዋለችው። ስርዓትን የሚያውቅና የዋህ ተማሪ መሆኑን ስላስተዋለች ርቦሃል እንዴ ስትል ጠየቀችው። ሉም ራሱን በመነቅነቅ አዎንታውን ይገልጽላትና ሁለቱም በክፍል ውስጥ ቁጭ ብለው ፍራፍሬዎችን በመቆራረጥ መመገብ ይጀምራሉ። የቀኑን ውጥረት የሚቀንስ ቀለል ያለ ጊዜን በማሳለፍ መመገባቸውን ይቀጥላሉ። በዚያው ዕለት ምሽት ላይ ሊንጋ ወደ ቤቷ ስትመለስ ባሏ ሰክሮ ነበር የጠበቃት። ለምን ጠጣ ስትልም ወቀሳዋን ትጀምርና መጠጣቱን እንዲያቆም ትወተውተዋለች። ነገር ግን እሱ ደንበኞችን ለማስደሰት ሌላ ምርጫ እንደሌለው በመግለጽ የሚያሳስባትን የስካሩን ጉዳይ ችላ እንድትለው ይነግራታል። ሊንጋ አሁንም ቢሆን ቤተሰቧን የመገንባት ተስፋ ስለነበራት እንደገና ልጅ ለመውለድ የመሞከርን ሐሳብ በጥንቃቄ ታነሳበታለች። ባለቤቷ ግን በምሬት ለ8 ዓመታት ስንሞክር ነው የቆየነው፣ ስለዚህ መቼም ቢሆን አይሳካም በማለት ከዚህ በኋላ ሊንጋ እሱን እንድትተወውና ተስፋ ቆርጦ ልቡ እንደተሰበረ እንዲሰማት በማድረግ ወደ ክፍሉ ጥሏት ይሄዳል። ግጭታቸው ከረጅም ጊዜ በፊት ስለነበረና ግንኙነታቸውም በአስጊ ሁኔታ ስለቀዘቀዘ አካላዊም ሆነ ስሜታዊ የሆነ ቅርርብ አልነበራቸውም። በሚቀጥለው ቀን የባለቤቷ እህት ለሊንጋ ስልክ ደውላላት በቅርቡ ልጅ እንደወለደችና በቤቷም የምሳ ግብዣ በማዘጋጀት ላይ እንደሆነች በደስታ ስሜት ውስጥ ሆና ታሳውቃታለች። ቀጥሎም ሊንጋንና ባሏን ከአማታቸው ጋር ሆነው በምሳ ግብዣቸው ላይ እንዲገኙላት ትጋብዛቸዋለች። ሊንጋ ባሏ በግብዣው ላይ ለመገኘት ፈቃደኛ ባይሆንም እሷ ግን ከአማቷ ጋር ወደ ግብዣው ለመሄድ ትዘጋጃለች። ባሏ እስከ እህቱ ቤት ድረስ ያመጣቸውና ከባድ የስራ ቀጠሮ እንዳለበት በማስረዳት ወደ ውስጥ እንደማይገባ ይነግራቸዋል። በምሳ ግብዣው ላይ ቤቱ በእንግዶች ሳቅና ደስታ የተሞላ ሆኖ ይታያል። እዚህ ጋርም ሊንጋ ሕፃኑን ተቀብላ ታቅፈዋለች። ይሁን እንጂ ሕፃኑ ገና እቅፍ አድርጋ ከመያዟ መነጫነጭና ማልቀስ ይጀምራል። አማቾቿ ጭንቅላቷን በሚነካ ንግግር ወዲያው ሕፃኑን መልሰው ከእጇ ላይ ይወስዱባታል። ይህም በእንዲህ እንዳለ ሌላኛዋ ሴት እንግዳ ልጅ እንደሆነ አልወለደች፣ ታዲያ ሕፃንን እንዴት መያዝ እንዳለባት በምን ልታውቅ ትችላለች? ትላታለች። ሊንጋ የተናገረችው ቃላት በጣም እንድትቆስል ስላደረጋትና ስላዋረዳት እጅግ አዘነች። በሚቀጥለው ቀን ሉን እግሩ ስለተሻለውና ስለ martial art ስልጠናው ሊያናግራት እሷ ወዳለችበት ይመጣል። ተጨማሪ የቻይንኛ ቋንቋ ትምህርቱን የሚከታተልበት ሰዓት ከስልጠናው ፕሮግራም ጋር እንደሚጋጭበት በመጥቀስ ሰዓቱ እንዲቀየርለት ይጠይቃታል። ሊንጋም ቀን መለወጡ ለሌሎች ተማሪዎች ችግር ሊፈጥር ይችላል በማለት በውሳኔዋ ግራ ትጋባለች። ሉን ከዚህ በኋላ ሌሎች ተማሪዎች ተጨማሪ የትምህርት ክፍሉን ላለመገኘት መወሰናቸውን ይገልጽላታል። ሊንጋ መጀመሪያ ላይ በተማሪዎቹ ውሳኔ አዝና ሉን ብትቃወመውም ነገር ግን በሉ የልብ ቅንነትና የመማር ፍላጎት የተነሳ እንግዳ የሆነ የብርታት ስሜት ስለተሰማት ለብቻውን ለማስተማር በመወሰን በሐሳቡ ተስማማች። በዚህም ጊዜ እሱ በጣም ደስተኛ እንደሆነ ይመለሳል። አንድ ቀን ሊንግ ሉን በክፍል ውስጥ እያስጠናችው እያለ ከባለቤቷ ስልክ ይደወልላትና አባቱ ቤት ውስጥ ብቻውን ስለሆነና እሱ ደግሞ ለስራ ጉዳይ ወደ አንድ ቦታ ስለሚሄድ በቶሎ ካለችበት ወጥታ ወደ ቤት እንድትመለስ ይጠይቃታል። ቀጥሎም ሊንግ ክፍለ ጊዜዋ ስላልተጠናቀቀ ሉን ከራሷ ጋር ይዛ ወደ ቤቷ ትመጣለች። እሷም ለሉ በአንድ ቦታ ገብቶ እንዲቀመጥ ከነገረችው በኋላ በቤቱ ውስጥ መዟዟር ጀመረች አባቱን ፍለጋ። ይህ በእንዲህ እንዳለ በድንገት አማቷን በተሽከርካሪ ወንበር ላይ ቁጭ ብሎ አገኘችው። ሊንግ ይህ አማቼ ነው ብላ ለሉ ታስተዋውቀዋለች። ሉ ብቻውን ሆኖ ሲያጠና የሊንግ አማች በምልክት ቋንቋ ያስተምረው ጀመረ። ይህም ነገር ለሉ በጣም ጥሩ የሆነ ስሜት እንዲሰማ ያደርገዋል። ከዚያም አብሯቸው እራት ከበላ በኋላ ወደ ቤቱ ይሄዳል። በማግስቱ ሊንግ እናት የመሆን እድሏን ከፍ ለማድረግ ኦፕራሲዮን እያደረገች እንመለከታታለን። ከቀዶ ጥገናው በፊት ግን ለባሏ ደውላ ልታናግረው ፈልጋ ነበረ። ነገር ግን ባሏ ስልኩን ሊያነሳላት አልቻለም። በመቀጠልም ቀዶ ጥገናው ይከናወንና በሰላም ይጠናቀቃል። ነገር ግን ውጤቷን ለመስማት ከጥቂት ቀናት በኋላ ተመልሳ ስትመጣ ሊንግ በቀዶ ጥገና እናት ለመሆን የሞከረችው ሙከራ እንዳልተሳካ ይነገራታል። ባሏም ይህን ሲሰማ ከሊንግ ይበልጡን ርቆ መሄድና መሸሽ ጀመረ። ባሏ ሊንግ ከእንግዲህ ወዲህ ልጅ ልትሰጠው እንደማትችል ስላወቀ ለእሷ ጥሩ እንክብካቤ ማድረጉን ከቀን ወደ ቀን እየቀነሰ መጣ። የሁለቱ ግንኙነትም በስም ብቻ የሆነና በመካከላቸው የነበረውም የፍቅር መስመር ላይጠገን ይሰበራል። ሊንግም ሁኔታውን ተረድታ በሐዘን ዝም ብላ ታልፈዋለች። ሊንግ ቀዶ ጥገናው ከከሸፈባት በኋላ ይበልጥ ትበሳጭ ጀመረ። በክፍል ውስጥ ሆና በሐዘን ስጥም ስትል ሉ ሊያነጋግራት ይሞክራል። እሷ ግን ምንም አይነት ምላሽ አትሰጠውም ነበር። ከዚያም አንድ ቀን ሉን በቻይና የ martial art ብሔራዊ ውድድር ላይ እንደሚወዳደር ሊነግራት ወደ ሊንግ ይመጣል። ሊንግ መጥታ እሱን እንድታየውና እንድትደግፈው በጣም ይፈልግ ነበረ። በውድድሩ ቀን ሊንግ ከአማቷ ጋር ሆና ወደ ቦታው ትደርሳለች። ሉም ጥሩ ውጤት በማምጣት በአንደኝነት ደረጃ የወርቅ ሜዳሊያ አሸናፊ ይሆናል። በድል ቀኑ ከሉ ቤተሰብ ውስጥ እሱን ሊደግፈው የመጣ አንድም ሰው አልነበረም። ስለዚህ ሊንግ ልትደግፈው በመምጣቷ ሊያመሰግናት ወደ እሷ ይመጣል። ቀጥሎም አማቷንና ሊንግን ይዞ በቀጥታ ወደ ወንድሟ የፍራፍሬ ሱቅ ተያይዞ ይሄዳል። በአንድ ላይም ሆነው ጣፋጭ የሆነ ፍራፍሬዎችን ይመገባሉ። በዚህ ወቅት ሉ ከፍራፍሬው እያነሳ ለሊንግ አማች በፍቅር እያጎረሰ ይመግበው ጀመር። ሊንግም ይህን ስታይ በጣም ደስ ተሰኘች። በዚያች ቅጽበት ሶስቱም እንደ ቤተሰብ ነበረ የሚሆኑት። ማታ ላይ ወደ ቤት እየተመለሱ ሳለ የሊንግ አማት እንቅልፋቸው መጥቶ ተኙ። ሊንግ ለመጀመሪያ ጊዜ እንዲህ ያለ አስደሳች ጊዜ አብሯቸው ስላሳለፈች በደስታ ትመለከታቸው ነበር። አንድ ቀን ሊንግ ከገበያ ወደ ቤት ስትመለስ ባሏን ከሌላ ሴት ልጅ ጋር ሆኖ አየችው። ባሏ በሷ ላይ ሲወሰልትባት መቆየቱን ተገነዘበች። እያለቀሰችም ወደ ቤት ተመልሳ ያየችውን ግን ለማንም ሳትናገር ለመቆየት ወሰነች። ከተወሰነ ጊዜ በኋላ ወደ አማቷ ክፍል ስትገባ ተኝቶ የቆየ ነበር የመሰላት። ልትቀሰቅሰውም ስትሞክር ሊነቃላት አልቻለም። ብዙም ሳይቆይ ታዲያ በተኛበት መሞቱን ተገነዘበችና ደነገጠች። በቀጣይ ቀን የባሏ ዘመዶች በአማቷ የቀብር ስነ ስርዓት ላይ ለመገኘት ይመጣሉ። እዚህ ጋር ሊንግ ከባሏ ጋር ያየቻትን ሴት ከልጇ ጋር ተያይዛ መምጣቷን ስትመለከት በጣም ተገረመች። ሴቲቱ ለሊንግ አማት ለሽኝት የክብር ሰላምታ ለመስጠት ወደ ውስጥ ትመጣለች። ሊንግ ይህን ስትመለከት ባሏ ከእሷ ውጭ ድጋሚ በድብቅ እንዳገባባትና ልጁም የእሱ እንደሆነ ጥርጣሬ ተሰማት። ከጥቂት ቀናት በኋላ ሊንግ ወደ ማስተማሪያ ክፍሏ ትመለሳለች። በዚያም አንድ ልጅ ላለመማር ያስቸግራት ጀመረ። ከዚያም ሉ በመጽሐፉ ልጁን ይመታውና ዝም ያሰኘዋል። ከዚህም ቀን በኋላ ሊንግ ለሉ ተጨማሪ የጥናት ጊዜ መስጠቱን ትቀጥላለች። ሉን ከረጅም ጊዜ በኋላ ሊንግን በማየቱ በጣም ነበር የተደሰተው። ሊንግ በመኪናዋ ሉን ይዛ ወደ ቤቱ ልትሸኘው እየሄደች ነበረ። ልክ የሉ ቤት ጋር እንደደረሰች ከአፍንጫው ደም መፍሰስ ጀመረ። ይህን እንዳየች ሊንግ በጣም ፈርታ ስለነበር ወዲያው ወደ ቤቱ ይዛው ትገባለች። ቤትም እንደገቡ በረዶ በጨርቅ ጠቅልላ አፍንጫው ላይ እንዲያስቀምጠው ትሰጠዋለች። ይህም በእንዲህ እንዳለ ሁለቱ እርስ በርስ በቀስታ ይቀራረቡ ጀመር። ሊንግ ራሷን ከሱ ማራቅ አልቻለችም ነበርና የሆነ ነገር ተፈጠረ። ይሁን እንጂ የምታደርገው ነገር ስህተት መሆኑን ስትገነዘብ በፍጥነት ከዚያ ወጥታ መሄድ ትጀምራለች። ሉ በሊፍት ውስጥ ሊንግን ሊሸኛት አብሯት ይገባል። በሊፍት ውስጥም የሊንግን እጅ በቀስታ ሊይዘው ይሞክራል። ነገር ግን ሊንግ ይህን ከማድረግ ትከለክሏለች። ከዚህም ቀን በኋላ ሊንግ ትምህርቱን እየተማረ ሊንግን በጣም እንደተማረከባት አይነት ሰው ሆኖ ደጋግሞ ይመለከታት ነበር። ሊንግን ብቻዋን ባያት ቦታ ሁሉ እየተከተላት ሊነካት ይሞክራል። ብዙ ጊዜ እሷን በመከተል ማስጨነቁን ሲቀጥልም አንድ ቀን በጥፊ መታችው። ከዚያም ቀን በኋላ ሊንግ በመኪናዋ ወደ ቤቱ እያደረሰችው ሳለ በድንገት እንደገና ሊነካት ሞከረ። አሁንም ሊንግ እንዲህ አይነቱን ድርጊት በድጋሚ እንዳያደርግ በመንገር ትከለክሏለች። እሱ ግን ባለመስማት ካልነካውሽ ብሎ ሲያስቸግራት መኪናዋ በድንገት ከሌላ መኪና ጋር ተጋጭታ አደጋ ይገጥማቸዋል። በዚህም ጊዜ አንድ ሰው ከሌላኛው መኪና ውስጥ ወጥቶ ሊንግን መኪና መንዳት ካልቻልሽ ለምን መኪና ይዘሽ ወጣሽ በማለት ይሰድባታል። የሰውየው መኪና በከባዱ የተጎዳች ስለነበር ሊንግ የመኪናውን ማሰሪያ ሙሉ ወጪ የመክፈል ግዴታ ተጣለባት። የራሷንም መኪና ለማሰራት ወደ ጋራዥ ይዛው መጣች። በሚቀጥለው ቀን ሊንግ ከስራ ወደ ቤት በአውቶቡስ ስትመለስ ሉም ተከትሏት መጥቶ አጠገቧ ይቀመጥና እጇን ለመያዝ ይጥራል። ሊንግም እንደ ወትሮ ይህን ከማድረግ ትቆጥበዋለች። በቀጣይ ቀን ሉን የ martial art ስልጠና ላይ ሆኖ በስልኩ የሊንግን ፎቶ ተመስጦ እያየ ነበር። አንዳንድ ሰልጣኞች ይህን ተመልክተው ስልኩን ከእጁ ነጥቀው በመቀለድ ወደ ከባድ ጠብ ያመራሉ። ከዚያም የቋንቋ ትምህርት ቤቱ ርዕሰ መምህር ሉ እንደተጣላና የመምህርት ሊንግን በርካታ ፎቶች በስልኩ ላይ እንደያዘ አወቀበት። ርዕሰ መምህሩ ሊንግን ወደ ቢሮ አስጠርቷት ሉ የያዛቸውን ፎቶዎች ያሳያታል። ፎቶቹ በተለያዩ ቦታዎች የተነሳችው ነበረ። ለምሳሌ በትምህርት ቤቱ ወይም ደግሞ የሉን ቤትን ስትጎበኘውና እንደዛ አይነት የመሳሰሉ ፎቶዎችን። ሊንግ ይህን ስታይ በጣም ደነገጠች። በዚህ ጊዜ ሉ ሊንግን ለረጅም ጊዜ ሲያፈቅራት እንደቆየና ከተገናኛት ጊዜ ጀምሮ በድብቅ ፎቶግራፎቿን እያነሳ እንደነበረ ይደረስበታል። ቀጥሎም ለእሷ ለጥቂት ቀናት ረፍት ይሰጣትና በመካከላቸው ግን የሆነ ነገር ሲካሄድ ከነበረ እዚሁ ማብቃት እንዳለበትና ካልሆነ ግን ሉን ለማባረር እንደሚገደዱ ይነግራታል። እዚህ ጋር እሷ ወደ ቤት ልትሄድ ስትዘጋጅ ሉ መጥቶ ከእሷ ጋር ለመሄድ በመኪናው ውስጥ ገብቶ ይቀመጣል። እሷም ይህን ግንኙነት ከእንግዲህ መቀጠል የምንችል አይመስለኝም ብላ ቁርጡን ትነግረዋለች። ሉ ይህን ሲሰማ ልቡ ተሰብሮ ከመኪናው ይወጣና በዝናብ እየበሰበሰ መሮጥ ይጀምራል። ሊንግ ተከትለው ትደርስበትና ሉ ሲያለቅስ ተመልክተው እቅፍ ታደርገዋለች። ምክንያቱም ይህ መተቃቀፍና መገናኘት የመጨረሻቸውና መሰነባበቻቸው ነበር። ከዚህም በኋላ ሊንግ ከባሏ ጋር ትፋታና እሱን ከአዲሱ ሚስትና ልጁ ጋር ደስተኛ ሆኖ እንዲኖር ትመክረዋለች። ከዚያም ሊንግ ወደ ቤት እንደተመለሰች በራሷ የእርግዝና ምርመራ አድርጋ እንደ እድል ሆኖ እርጉዝ መሆኗን አወቀች። ይህም ነገር በጣም ደስተኛ አደረጋት። ነገር ግን ችግሩ እሷ ያረገዘችው ልጅ የቀድሞ ባሏ ወይስ የሉ የማን እንደሆነ አላወቀችም እና በጣም ግራ ተጋባች። ቀጥሎም ሊንግ ከነግራ መጋባቷ ለጥቂት ቀናት እናቷ ወዳለችበት ወደ ማሌዥያ ሄደችና እረፍቷን ጀመረች። እኛ ደግሞ ፊልማችንን በዚሁ አጠናቀቅን። ፊልምና ገለጻው ከተመቻችሁ like፣ subscribe፣ share እንዲሁም comment ማድረጋችሁን እንዳትረሱ። ቀጣይ እንዲሰራ የምትፈልጉትን በ comment አስቀምጡልኝ። የ horror ፊልም መመልከት የምትፈልጉ 1000 ሰዎች ብቻ ከታች ያለውን channel subscribe አድርጋችሁ ጠብቁኝ። በሌላ ተወዳጅ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሳምንት የእናንተ ይሁን። ጃጊ ሰው ፊልሞች።